ገባ የሚያድርበት ቤት አይደለም። ተነሽ ነው ውጭ።
ልቀቂኝ! ልቀቂኝ!
ቤዛ፣ እዚህ ምን ትሰሪያለሽ?
ዴቭ እባክህ ይቅርታ አድርግልኝ። ፍቅርና ሊዱ ምንም ሊሰሙኝ አልቻሉም። አውቃለሁ እንዳጠፋው፣ ነገር ግን እንደዚህ አድርጌ ራሱ እንቅልፍ ሊወስደኝ
ታውቀኛለህ ብዬ ሳስብ ጭራሽ ከኪንጎ ብሰህ ቁጭ አልክ።
አዴን እየወደዳት ምን ይሰማታል እንኳን ብሎ ትንሽ እንኳን አያስብላትም። ባርኮት አዴን አይፈልጋትም።
እሱን ለእኔ አትነግሪኝም? እሺ።
ንቀት መሆኑ ነው። እዛ ተገትረሽ ወሬሽን ስትቀጭ ውለሽ የምትመጪው።
እኔ ስጠይቅህ ነው እምቢ የምትለው።
ቤዛ፣ እኔ እና አንቺ ተነጋግተናል።
አሁን በሚኖርሽ ባህሪ ግን እየቀጠልሽ ከሆነ ከአንቺ ጋር መሆን ይከብደኛል በጣም።
የወንድምሽ ሚስት ስለሆንኩ ለእኔ የሚገባኝን ክብር ትሰጭኛለሽ።
ከባርኪ በላይ አንተ ይቅርታ ተደርግልኛለህ ብዬ ተማምኜ ነበር።
ስንት ነገር አብረን ካሳለፍን በኋላ እንዴት ታደርጋላችሁ?
በቃ ምን እሺ ነው ይቅርታ አልኩህ አይደል እንዴ?
ቆይ ላይ ያወጣጣኝ ነው።
ባርኮት ፈቅዶልኛል። እሱ እስኪመጣ ድረስ እዚህ ነው የምቆየው ብላ እኮ ነው።
መጥፎ ነገር ላይ ትወድቃለህ።
እሱን ጭራሽ አታስቢው። ምን ነው ፎንቃሽን በጣም ጎዳውብሽ እንዴ? ፊትሽ ተቀያይሯል።
ዴቭ ከአሁን በኋላ ከኔ ጎን አይደለም፣ ከፍቅር ጋር አንድ ላይ ሆነዋል።
የምርሽን ነው አደይ? ትናንት እኮ አንድ ላይ አግኝቻቸው ነበር። እንዴ ባላየ እኮ ነው ያለፍኳቸው። አንቺን በፎንቃ ቀየረሽ? አረ ይመቸው።
ፍቅር ትወደዋለች። ከዚህ በኋላ ከኔ ጋር ምንም
ግን አደራ ቶሎ አትናደጂሽ። ከፍቅርም ጋር ሆነ ከቤዛ ጋር እልህ ውስጥ አትጋቢ።
እሺ ምንድን ነው ንገሪኝ።
ስለ እኔና ስለ አንተ ነው።
እኔ እናንተ? ቆይ እኔ እናንተ የሚባል ነገር አለ እንዴ? እኔ እና አንቺ መሀል ወይስ ከዛሬ ጀመርሽ?
በእኔ ምክንያት እንደዚህ አይነት ውሳኔ በመወሰን በጣም አዝኛለሁ።
ለምን አዘንሽ? እስኪ ንገሪኝ። እንደውም እኮ በጣም ደስ ሊልሽ ነው የሚገባው። ታውቂያለሽ፣ በጣም እድለኛ ነሽ። የሚፈቀር እንጂ የሚያፈቅር ልብ አልሰጠሽም።
ተው ዴቭ፣ እንደዚህ አትበል። እኔ ወድጄ አይደለም እንደዚህ ልበ ደንዳና የሆንኩት። ሁኔታዎች ጫና።
አንቺ ልጅ ትንሽ እንኳን እፍረት የለብሽም? ያን ሁሉ ነገር ካደረግሽ በኋላ፣ እንደዛ ካታለልሽኝ በኋላ
አደይ አፈቅርሻለሁ። እኔ ሁሌም ከጎንሻለሁ።
ዴቭ፣ አሁን ምንም ነገር ማሰብ አልችልም።
እሺ አደይ፣ እዚህ ወስደሽ አስቢበት። ታውቂያለሽ አይደል? በጣም ነው የምወድሽ የኔ ልዕልት።
ተው ዴቭ፣ እንደዚህ አታድርግ።
አደይ፣ እኔ ከአንቺ ጋር ብውልም ባድርም መቼም አትሰለችኝም። ሁሌም ትናፍቂኛለሽ። አይኖችሽን ቶሎ ቶሎ
እኔ ለአንተ ማልሆን ሰው ነኝ።
እንደዚያ ያሰብሽው አንቺ ነሽ። ሻሉ እያልኩሽ እኮ ነው ያለሁት።
ግን ዴቭ።
ምንም ግን ምናምን አትበይ። አደይ፣ አንድ ጥያቄ ልጠይቅሽ። ትወጂኛለሽ ወይስ አትወጂኝም?
እንዴት አትወደኝም ብለህ አሰብክ? ሲጀመር እኔ የምጠላው ሰው የለኝም።
እንደሱ ማለት አይደለም። እኔ
አልነበረም። እንዴት ተረድተው ነው?
እኔ በቃ እኔና አንቺ እንጋባ።
እኛማ ገና ብዙ ነገር ይቀረናል። ከእነሱ ጋር አንወዳደርም። እነሱ እኮ ከልጅነታቸው አብሮ
ምን ብናደርግ ይሻላል? ግራ ገባኝ እኮ።
አዴ፣ ቆይ ምንድን ነው የተፈጠረው? ቤዛ የት ነው ያለችው? ቆይ በእሷ ምክንያት ነው እንደዚያ ያዘንሽው?
አይ፣ በእሷ ምክንያት አይደለም።
እና በምንድን ነው?
በራሴ ጥፋት ነው እንደዚህ ማዝነው። ለልዬ ማንንም ልወቅስ አልችልም። ዴቭ ትክክል ነው። ብዙ ጊዜ በትዕግስት
አንቺ ቆይ መቼ ነው ከውሸት የምትወጪው?
እስቲ ዛሬ እንኳን ተኛ፣ አሞኛል።
አሞሻል እንዴ ለካ አንቺ ውሻ። ቆይ እኔን ነው የምታታልኝ?
ቆይ አንቺ ምንድነው ችግርሽ? ከእኔ ምንድነው የምትፈልጊው?
ቤዛ ልገያት ነው እንዴ ልጅቷን?
አዎ እገላታለሁ። አንቺም ቢሆን አፍሽን ማትዘጊ ከሆነ ምላስሽን ነው የምቆርጥልሽ።
ቤዛ።
ሰላም ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። እንዴት ናችሁ? እንኳን ወደ አደይ YouTube channel በሰላም መጣችሁ። Subscribe፣ like፣ share በማድረግ ቤተሰቡ ነው። ቤተሰብ የሆናችሁ ደግሞ አብሮነታችሁ አይለየኝ እላለሁኝ። እንግዲህ ዛሬ በአዲስ ቪዲዮ ብቅ ብለናል። እሱ ምንድነው? አደይ ድራማ ክፍል 70 ከባለፈው እየቀጠለ ማለት ነው። እንግዲህ የሚገርም ነው። ዛሬ በአዲስ ቪዲዮ ነው የመጣ ነው። እሱ ምንድን ነው እንግዲህ ቤዛ ተመልሳ ወደነ እነ ፍቅር እና ሊዱ ሌሎቹም ደንግጠዋል። ሴቶቹም ወንዶቹም እውነት ለመነጋገር እንዴት እንደመጣች በጣም ግራ ገብቷቸዋል። ያው ይሆንም ግን እንግዲህ እሷም ያው ይቅርታ ልል ነው ምናምን ብላ ነው የመጣችው። እንግዲህ መልሳ ሌላ ብር ፈልጋ ይሆናል ብዬ አስባለሁኝ። ግን ኤላ ጋር ሄዳ ባርኮት ይቅርታ ስትለው አጥፍቻለሁ ምናምን ስትለው okay ብዙም አላካበደውም። ዴቭንም በ mood ገብተዋለች። ኤላ ግን ሲጠይቃት ይቅርታሽን ተቀብያለሁ ግን ውጪ በቃ አይኔ እንዳይሽ ነው ያላት ማለት ነው። ሌላ ይቅርና አይንሽን ማየት አልፈልግም ነው ያላት ማለት ነው። በቃ ላሽ በይ ነው ያለው። ምክንያቱም እንደዚህ ያለ ነገር okay የወሰድሽው ብር አለቀብሽ ማለት ነው ምናምን ብሎ አንከሳክሶ ነው የመለሳት ነው የምላችሁ። እና እንደዛ እላችኋለሁ ውዶችዬ። እና ደግሞ ያው ዴቭ ደግሞ መሟዘዙን ቀጥሎበታል ከፍቅር ጋር። በዚህ አጋጣሚ ደግሞ ሊዱና ቤዛ አንድ ጥምረት ፈጥረዋል። እሱ ምንድን ነው? ዴቭ ከፍቅር ጋር መሆኑን ያው ሊዱ አትፈልግም። ያው ወንድሟ ከእሷ ጋር እንዲሆን ጭራሽ አትፈልግም። እና በዛ ምክንያት አንቺ ፍቅርና ዴቭን እኔ ላንትን ልበልልሽ፣ አንቺ ደግሞ ከእነንተና ጋር ያለው ነገር እንትን በይ ብላት okay ብለው ተስማምተዋል። አደይ እንግዲህ ዛሬ በጣም አዝናለች፣ ከፍቷታል። ለምን ካላችሁ ደግሞ ዴቭ የሰራው ነገር በጣም አሳዝኗታል። የኋላም ትውስታ እያስታወሰች ራሷን እንትን እያለች ትገኛለች። ምክንያቱም በፊት እወድሻለሁ፣ አፈቅርሻለሁ፣ ካላንቺ ህይወት የለኝም፣ ሁሌም አብሬሽ ነኝ፣ በቃ ብዙ ቃላቶችን ብዙ ነገሮችን ሲለኝ የነበረው ስትለኝ የነበረው ለካ ለዚህ ነው ወይ ምናምን አለችው። እንዴ በቃ አንቺ ብዙ ነገሮችን ስጠይቅሽ ምናምንም ቢያልሽ ታዲያ ምን ላድርግ ነው ያለው ማለት ነው። በዚሁ አጋጣሚ ግን ለኪንጎ አሪፍ አጋጣሚ ተፈጥሮልታል። ዳይመንድ ራሱ በቃ ኪንጎ ጊዜ በዚህ ክፍተት መግባት አለብህ፣ ምክንያቱም ዴቭ ከፍቅር ጋር ሌላ ፍቅር ስለጀመረ በቃ አሁን ለአደይ ሰው ያስፈልጋታል። ስለዚህ ለዛ ደግሞ አንተ ነህ የምትሆነው ብሎታል ማለት ነው። ያው በዛም መሰረት እንግዲህ ተፍ ተፍ እያለ ይገኛል። እሱ ተልካም ስትሄድ ብሩን ተቀብሎ ሂዶ ሱቁን ገዝቶ ምናምን መጣ። ፍቅር ደግሞ ዴቭን በቃ እኔ ካንተ ጋር ለሰከንድ መለየት አልፈልግም፣ ሁሌም ካንተ ጋር ስሆን በጣም ደስተኛ ነኝ ምናምን አለችው። እሱ ደግሞ በቃ እኔ ስፈልግሽ እመጣለሁኝ እንጂ በቃ ለእኔ ሁሌም አታስፈልጊኝም፣ ለራሴ ቦታ ጊዜ ያስፈልገኛል ነው ያላት። ያ ማለት በቃ በጣም ነው የሚደብረው፣ ግን በቃ ፍቅር አስቸጋሪ ነው። ብቻ አንዳንዴ እንግዲህ እንዴት ነው እናንተ እንዴት አያችሁት? ያው አደይ ግን በጣም ነው የደበራት ዛሬ፣ በጣም ነው ውስጧ ያስጠላት። ምክንያቱ ደግሞ እንዴት እንደዚህ ሊሆን ይችላል? ጭራሽ አልጠበቀችውም። ዴቭ ይሄንን ያደርጋል ብላ አልጠበቀችውም። እሷ የምጠብቅ የነበረው በቃ የውስጡን በውስጡ አድርጎ ግድ ዝም ብሎ እንዲጠብቃት እሷ ቤተሰቦቿን የራሷን ቦታ ስታገኝ ነው ፍቅሩን ለመቀበል ያሰበችው ማለት ነው። ግን ደግሞ እሱ በቃ ከሚችለው በላይ ሲሆንበት ብዙ ነገሮችን ሲያደርግ ምንም አይነት አማራጭ ሲያጣ በቃ ወደዛ ውሳኔ የገባ ማለት ነው። እና በጣም ከባድ ነው እላችኋለሁኝ። ያው በእርግጥ አደይም አብዝተዋለች። ዴቭ ግን አሁን የገባበት ደግሞ በጣም ከባድ ነው። በጣም ማለት ነው ከሚባለው በላይ በቃ በጣም ነው ማለት የሚደብር እንትን ውስጥ ነው የገባው። ጭራሽ ማለት የማይሆን ነገር ምንም አይነት እንኳን እኮ ቢፈጠር ከራሱ ጋር እንትን ማለት አለበት እንጂ በዚህ ልክ ያኔ በቃ ስንት ስለተራራቁ በቃ ደስተኛ ናት። ምክንያቱም በፊት የሚያሰጋት የነበረው ነገር ከአደይ ጋር ስለነበረ ነበረ። ስለዚህ አሁን ላይ ለእሱ አሪፍ chance ነው። ምክንያቱም አንደኛ በቃ ከአንቺ ጋር ነኝ ብሏታል። ሁለተኛ ደግሞ በቃ ከአደይ ጋር ተለያይተዋል already ማለት ነው። ስለዚህ እሱ ነገር ለእሷ ትልቅ advantage ነው ማለት በእሷ ሀሳብ ማለት ነው። እና አስቸጋሪ ነው እላችኋለሁ ውዶችዬ። ያው ከባድ ነው የአንዳንዱ ነገር ስታሰብ ከባድ ነው፣ ከባድ ነው። ያው እንግዲህ ፍቅር ለአፍቃሪው ነው ይባላል አይደለ? አፍቃሪው ነው እንጂ ተፈቃሪው ብዙ እንትን አይልም። ጊዜውን ጠብቆ እሱም ያ ዕጣ ፈንታ እስከሚደርስ ድረስ እንደዛ ነው። ኪንጎ ያው ዳይመንድ እንትና ዴቭን ይቅርታ ጠይቆታል። ምክንያቱም ባለፈው በነበረው ነገር ያው እኔም ስሜታዊ ሆኜ ነው አንተ ጋር እንደዛ risk ያደረስኩት እንጂ አንተ አልነበርክም። ስለዚህ እና ይቅርታ ምናምን ብሎታል። ያው ዴቭም በቃ እነሱን ልጆች ምክንያቱም ያው እንግዲህ መቼም አዴና ዴቭ መቼም አይለያዩም ብዬ እኔ ተስፋ አለኝ በራሴ ማለት ነው። እንዴት እንዴት ሊለያዩ ይችላሉ? እሷም ካለችበት ሁኔታ ትንሽ ቢከብዳትም እሱም ደግሞ ያው ባልሆነ ውሳኔ ውስጥ ያልሆነ ውሳኔ ቢወስንም ግን የሆነ time ላይ የሆነ ሰዓት ላይ በአንድ እንደሚሆኑ ተስፋ አለኝ ማለት ነው። ይሆናሉ ደግሞ እርግጠኛ ነኝ ብዬ አስባለሁ። እናንተስ ምን ታስባላችሁ? የኔ ሀሳብ እንደዛ ነው። ደግሞ እንዲሆንም ነው ምኞቴ ማለት ነው። እንዲሆንም ነው ደግሞ ምኞቴ፣ ደግሞም ይሳካል ከእግዚአብሔር ጋር ማለት ነው። ሰው ለሚወደው ሰው ብዙ እንትን ይላላ። እስኪ እናንተስ ምን ትላላችሁ? የዴቭ እያደረገ ያለው ነገር ትክክል ነው ብላችሁ ታምናላችሁ? እኔ በጣም foul ነው እየሰራ ያለው ማለት ጥሩ አይደለም። በእንደዚህ ሁኔታ አይሆንም፣ የእውነት ማለት ነው። እንደዚህ አይሆንም፣ በጭራሽ ሊሆን አይችልም። ምክንያቱም በጣም ይሄ የቂል ሀሳብ ነው፣ ቁም ነገር እንዴ። እና እንደዛ እላችኋለሁ ውዶችዬ። እንግዲህ subscribe፣ like እያደረጋችሁ በቀጣይ አዲስ ቪዲዮ እስከምንገናኝ ቤተሰቡ ነው። ስለምታበረታቱኝ አለን አብሽሪ ስለምትሉኝ አመሰግናለሁ። በቅርቡ እንግዲህ 1000 እንደምንገባ ተስፋ አለኝ። እንግዲህ ፈጣሪ ይመስገን 770 ምናምን አካባቢ ደርሰናል ዛሬ። እና subscribe እያደረጋችሁ ቤተሰቡን ውዶችዬ ስለምታበረታቱ በጣም አመሰግናለሁኝ። በያላችሁበት ሰላምታ ይድረሳችሁ። Bye። እወዳችኋለሁ። አብያለሁ።